ከጽሞና ጊዜ በኋላ ላወራሽ ፈልጌ ነበር፣ ግን አሁን ማውራት እንችላለን። ለሉና እንደወሰንኩኝ አሁኑኑ ንገሪያት።
እሺ፣ እሱን በመስማቴ ደስ ብሎኛል። ውሳኔ ላይ መድረስ ጥሩ ነው። እና ውሳኔ ምንድን ነው?
እቃዋን እንድታዘጋጅ ንገሪያት።
ደሚር፣
ዝም በይ። ለስምህ አስብ ምናምን ለማለት እንዳትሞክሪ። ችግሩን አስቀድመን ፈተነዋል። ሉናን ለተወሰኑ ሳምንታት ወደ ፓሪስ እንልካታለን። ከዚያም ስሟን ማጥፋት እንችላለን። ለአቶ ደሚር የማይመጥን ነገር እንደተገኘባት አድርገን ወሬ እናሰራጫለን። ከዚያም የቀለበት ስነ ስርዓቱን ማበላሸት እንችላለን። ከአንድ ሳምንት በኋላ ሁሉም ሰው ስለ ጉዳዩ ይደርስበታል።
እርግጠኛ ነህ?
100%። ልጆቹን ወይንም ሉናን መምረጥ አለብኝ። ጄረንንና ጉቨንን ለፍቅር ብዬ በፍጹም ላጣቸው አልፈልግም። እሺ። እናቴ አንድ አባባል ነበራት፣ ሁልጊዜም ልጆች ይበልጣሉ ትል ነበር።
ልታስቆመኝ መሞከር አልነበረብህም። እንዳላደርገው እያስገደድከኝ ነው።
ጀረን፣ ባህሪሽን ምንም ልረዳው አልቻልኩም። ይህንን የምናደርገው አንቺ እሱን ዋጋ እንድታስከፊው አይደለም። ይህን የምናደርገው አቶ ባርቱን በሕይወት ለማቆየትና ወንድምሽ ደግሞ እስር ቤት እንዳይገባ ነው። አሁንስ ተረዳሽኝ? ንገሪኝ፣ ተረዳሽኝ?
ባርቱ በሕይወት እንዳለ ካወቀ አባትሽ ይገለዋል ማለት ምን ማለት ነው? አልገባኝም። አይንን ካየ በኋላም እንደዛ የሚያደርግ ይመስልሃል? አባቴ ማን ነው? ቆይ ምን አይነት ሰው ነው? ይሄ የኔ ጉዳይ ነው። እሺ ተታልያለሁ። ለአመታት በውሸቶቹ ስታለል ነው የኖርኩት።
አይደለም፣ ምንም ቢሆን አባትሽ ነው። ስለዚህ በጭራሽ አልተታለልሽም ጀረን። ለዛም ነው ሁሉ ነገር ያልታየሽ። ለዛ ነው። እሺ?
አይቼው ነበር፣ አይቼዋለሁ። ይገርምሃል፣ ያውም ገና የ7 ዓመት ልጅ እያለሁኝ ነበር ያየሁት። የአቶ ደሚርን ጭካኔ ጮኬ የተቃወምኩት እኔ ነበርኩ። የመጀመሪያው ሰው እኔ ነበርኩ። እናቴ እንድትፈታው ስንት ጊዜ እንደለመንኳት ታውቃለህ? በየቀኑ በፍርሃት እንጠብቀው ነበር። ዛሬ ደግሞ ምን አይነት ጠባሳ ይሆን የሚያሳርፍብን፣ እንዴት አድርጎ ይሆን የሚቀጣን እያልን በየቀኑ እንጨነቅ ነበር። በ5 ዓመቴ ለ5 ቀናት አስርቦኝ ነበር። እናቴም በ3 ዓመቴ ለ3 ቀን እንደቀጣኝ ነግራኛለች። የረሃብ ቀናቶቻችን ከእድሜያችን ጋር እኩል ናቸው። ነገር ግን ከዛን ቀን በኋላ ነገሮች እንደሚቀየሩ ማመን ጀመርኩ።
የዛን ቀን ምን ተፈጠረ?
አባቴን መረዝኩት። ለሳምንት ሆስፒታል ውስጥ ነበር። ዶክተሮቹ እንደሚሞት ነበር የነገሩን።
እውነት?
የኔና የእናቴ እቅድ ነበር። እናቴን በመጸዳጃ ቤት ውስጥ ቆልፎባት ለ3 ቀናት ያህል አቆያት። እኔም ብሞክር እሷን ከዛ ማውጣት አልቻልኩም ነበር። ከዛ እሷን ጠየቅኳት። ከዛም የአባቴ ምግብ ውስጥ መርዝ ጨመርኩበት። በሰዓቱ ይግደለው አይግደለው አላውቅም። ያው ያኔ ምንም ማሰብ አልቻልኩም። ድርጊቱ የክፋት እንደነበር ግን አውቃለሁ። እናቴ ለማንም እንዳልናገር ነገረችኝ። ለ3 ቀናት ያህል የተመረዘውን ሳህን ከጉቨንና ከመቴ ለማራቅ የተቻለኝን ሁሉ አደረግኩ። ግን አባቴ በጣም ታመመ። ጉቨንም በድንጋጤ አምቡላንስ ጠራ። ሰዎቹን ከመጸዳጃ ቤት እናቴ እንዲያስወጧት ጠየቅኳቸው። ቁልፉ ጠፍቶብን ነው አልኳቸው። ያው እንደዚህ አይነት ነገሮችን ለሰዎች መንገር ከባድ ነው። የስነ ልቦና ሕክምና ወስጃለሁ።
በሌላ ሀገር ካሉ የማልችለውን ቋንቋ ከሚናገሩ ሰዎች ጋር ተዋወቅኩ። ስሜቴን እንኳን መናገር አልቻልኩም።
እና እናትሽ ምን ሆነች? አባትሽ ሲሻለው ከቤት አስወጥቷት ነው? ከእሷ ጋር እንዳትገናኙ አደረጋችሁ?
አይደለም፣ ሰዎች በሩን ከፈቱት። ከዛ ፖሊሶቹ መጡ። ስጨነቅ ነበር። በኋላ ማታ ላይ እናቴ እንደሌለች አወቅኩ። ምሽቱን ሙሉ አልተኛውም ነበር። እንደምትመጣ እርግጠኛ ነበርኩ፣ ምክንያቱም ቃል ገብታልኝ ነበር። እሱን ካስወገድን በኋላ ህይወታችን እንደሚቀየር ነግራኝ ነበር። እኔንና ወንድሞችን ወደ ሌላ ቦታ እንደምትወስደንና አዲስ ህይወት እንደምንጀምር ነግራኝ ነበር። ቃል ገብታልኝ ነበር።
ለዓመታት በመስኮት እያየሽ ስትጠብቂያት ነበር። መንገድ ላይ ያየሻቸው ሴቶች እንዳለ እናቴ በሆኑ ብለሽ ትመኛለሽ። ይሄ እኮ ያንቺ ጥፋት አይደለም፣ ያንቺ ጥፋት አይደለም ጀረ። ይሄ ማንም የሚረዳሽ እንደሌለ ማሰብ ነው። ያን ያንቺ ልጅ ነበርሽ፣ ትንሽ ልጅ። አሁን በቃ ተይው፣ ራስሽን አትውቀሽ። በቃ ተይው።
ቺናር፣ ይህንን ላንተ መናገር እንደሌለብኝ ያውቃለሁ፣ ግን ይህን የጠበቃና የደንበኛ ሚስጥር እንደሆነ ቁጠረው። እሺ።
እኔ ግን ሁለት ጓደኛሞች እያወሩ እንደሆነ ነው የሚሰማኝ። በዛ ላይ ለሌላ ሰው ያላጋራሽውን ሚስጥር ለእኔ ስላጋራሽኝ ደስ ብሎኛል። አይዞሽ፣ አታስቢ። ሁልጊዜም እኔን ማመን ትችያለሽ።
በጣም አመሰግናለሁ። ደግሞ ቃል ገብተህልኝ ነበር። ባርቱና ልጁን ከከተማ ካስወጣሃቸው በኋላ ከደሚር ጋር እንደምጋፈጥ ቃል ገብተህልኛል።
የነ ባርቱ ደህንነት ካልተጠበቀ የቤተሰብሽ ችግር ነው። አባትሽን በፈለግሽበት መልኩ ዋጋ ልታስከፍዪው ትችያለሽ። ግን በጣም ተጠንቀቂ።
እባክህ እንደዛ ማንኳኳትህን አቁም። እውነት ጭንቅላቴን እኮ በጠበጥከው።
ኡማይ እባክሽ አሁን ተይ፣ እረፍት ስጭኝ። እሺ፣ አሁን ወደ ስራሽ ተመለሽ።
ወንድሜ ልጁ እንዴት ነው? አንተስ እንዴት ነህ?
ባርቱ እንዴት ነው?
ሕፃኑ ደህና ነው። ባርቱ ግን አሁንም ያው ነው። ወንድሜ ስርዓት እንዳለው ከሆነ ሁኔታው አስጊ አይደለም። ባርቱ ይሻለዋል ብሏል። ግን እስካሁን አይኑን እራሱ አልገለጠም።
ወይኔ አምላኬ፣ ምን አይነት ነገር ነው?
ባርቱ ትናንት ማታ በጥይት ተመቷል። ይሄ ማለት ደግሞ በሁላችንም ላይ ሊፈጠር ይችላል። ለሁሉም ንገሯቸው። ምንም ነገር ከማንም መደበቅ አልፈልግም። መውጣት የሚፈልግ ይውጣ። ትናንት ማታ ነገሮች ተቀይረዋል።
ማንም ከኛ ጋር እንዲቀጥል ማስገደድ አልችልም።
ግን እኮ እኛ በእቅዱ መሰረት ነው የምንቀጥለው አይደል?
አዎ በትክክል ኡማይ። አሁን ላይ በጣም ብዙ ማስረጃዎች በእጃችን አሉ። አንቺ ግን ደህና ነሽ አይደለ? ትናንትና ማታ ስላልተኛሽ ነው እንደዚህ የደበረሽ። ኡሙት ነው እንዳልተኛሽ የነገረን።
እኔ ለረጅም ጊዜ እንቅልፍ አጥቼ ነው የኖርኩት።
እሺ እንግዲያውስ በእቅዳችን መሰረት እንቀጥላለን። አንድ ማስጠንቀቂያ ልሰጣችሁ እፈልጋለሁ። ምን መሰላችሁ? ሁላችንም እንደዚህ ቶሎ ቶሎ መገናኘታችን አደጋ አለው። ለምሳሌ ኦማይና ማሂር አንድ ቤት ውስጥ መኖር የለባቸውም። ተጋላጭ የሚያደርጉንን ነገሮች ከአሁኑ መቀነስ አለብን።
አባዬ ብቻውን ቤት መሆን አይችልም። አክስቴ አትንከባከበውም።
አዎ ልክ ነው። በፍጹም አይሆንም።
እሺ ግን ኡማይ፣ እሙት ያለውን ነገር ሰምተሻል። አሁን ነገሮች ተቀይረዋል። እውነት ለመናገር እኔ ውጪ ሆኜ ኢላማ ከመሆን እዚህ መሆኑ ተመችቶኛል።
እሺ ጥሩ፣ በደንብ እንጠነቀቃለን። አታስብ፣ እናስተካክለዋለን። ችግር የለውም።
እሺ እንዳልክ፣ እንግዲያውስ ከመጥፎው ዜና እንጀምር።
መጥፎ ዜና?
ምን ተፈጥሮ ነው አሊ? ማን ነው የመጣው?
የምሯን ነው? ምን አይነት ጣጣ ነው? በቃ ሴቶች የሚባሉትን አይሰሙም ማለት ነው። እንዴት ሰው በዚህ ሰዓት ዝም ብሎ ሳይደውል ይመጣል?
አሊ፣ አሁን ጀርመንኛ የምናወራበት ሰዓት ነው። አሊ፣ ቆይ ምን እያልክ?
ስለ እኔ እያወራ ነው።
አይሼ የግል ሐኪሜ ነች።
ግን አሁንም አታላይ ነች።
አቶ ደሚር እስካሁን አልተዘጋጀም። የጽሞና ጊዜ ለማሳለፍ የምንሄድ መስሎኝ። ለምንድን ነው ሴቶች የማይሰሙት ነው ያለው? ልደውልላችሁ ነበር ግን ምንም አልቻልኩም።
አዎ ያልኩት እሷ እንዳለችው።
አንቺ ነሽ እንዴ?
እንዴት ናችሁ? ደህና ነህ?
ዛሬ ለትንሽ ተርፈናል። ከሄድን በኋላ ምንም አልተፈጠረም አይደል?
ሰምቶ ነበር ግን ፈጣሪ ይመስገን አላየህም። አንተንም ጄረንንም አላያችሁም።
ቆይ ምን እየተካሄደ ነው ያለው? ኡሙት፣ ለእኛ ሌላ ያልነገርከን ነገር አለ እንዴ?
አይ በኋላ እነግርሃለሁ ወንድሜ። አይሻ አሁን ጊዜ የላትም።
አዎ ልክ ነህ። ጊዜ የለኝም። ለአሊ ጽፌለት ነበር ግን በኮድ ነው የላኩለት። ይግባህ አይግባህ አላውቅም። ስለዚህ ልነግራችሁ መጣሁ። ሰዎች ልትረዱኝ ይገባል። የእውነት ግራ ገብቶኛል። ምን ማድረግ እንዳለብኝ አላውቅም። በቃ በጣም ግራ ገብቶኛል።
መጥፎ ዜና ነው ማለት ነው።
የእቅዱ ሁለተኛ እግር ወደማይሆን መስመር እየሄደ ነው። ሉናን ወደ ውጭ ሊልካት ነው። የቱንም ያህል ብሞክር ደሚር ጉምሻይን ሐሳቡን እንዲቀይር ማድረግ አልቻልኩም። ከሉናና ከልጆቹ መምረጥ እንዳለበትና ልጆቹን እንደመረጠ ነግሮኛል። ምንም ማድረግ አልቻልኩኝም። እኔ እዚህ ጋር አጣብቂኝ ውስጥ ገብቻለሁ። ቆይ ምን ላደርግ ነው? ቆይ እነዚህ ካርታዎች የኔ ናቸው እ? ቆይ ለምንድን ነው እዚህ የመጣው?
እቤት ረስተሻቸው ነው። ለዛም ነው ይሄ ቦታ ደህንነቱ የተጠበቀ ስለሆነ ወደዚህ ያመጣኋቸው።
ኧረ
በዛ ላይ ኡማይ በእነዚህ ካርታዎች ትጫወትባቸዋለች አይደል እንዴ?
አዎ የተጫወትኩበት ነው።
እና ምን እያልክ ነው አንበሳው? የግድ መጋባት አለባቸው ነው ያልከው?
በሚገባ ምክንያቱም ሉና ነፍሰ ጡር ነች።
ምን?
እንዴት እንደዚያ ይሆናል?
ልብሴን ልለባብስና እንሄዳለን።
እሺ በቃ እኔ ልሂድ።
መጀመሪያ ሁለታችሁ ቁጭ በሉና ቁርሳችሁን ብሉ።
ነገርኩ እኮ ምግብ መብላት አልፈልግም።
ራሳችሁን ጠብቁ። እኛ አሁን መሄድ አለብን።
እንቁላል በድንች በልተህ ሂድ እንጂ። መቼም የቤት ውስጥ ምግብ መብላት እንደናፈቀ እርግጠኛ ነኝ አይደል?
አልናፈቀኝም ማለት አልችልም። በመስራት ላግዝህ?
ይቻላል። ቦታውን አጸዳዳው። እኔ ሳህንና ማንኪያ ይዤ እመጣለሁ።
እሺ።
ስማኝ፣ ምግብ መብላት አልፈልግም ትላለች፣ ግን ብታይ ከኛ በላይ ነው የምትበላው።
አዎ ልክ ነህ ወንድሜ። ኡማይ ካለፈው ጊዜ ተቀይራለች። ሕክምናዋን እየተከታተለች ነው።
አዎ በደንብ እንጂ። ስራ ቦታዋ እንደ አውሎ ነፋስ እያሯሯጣት ስለሆነ ጥሩ እየሄደ ነው። ሁሉም ሰው ኡማይን ይወዳታል። ይቅርታ ኒልን ማለቴ ነው። ስለዚህ አታስብ፣ በጣም ደህና ነች። ግን አይደለችም ካልክ ጥንቃቄ አደርጋለሁ። ኡማይ ድጋሚ ወደዛ ጣጣ እንደማትመለስ ተስፋ አደርጋለሁ። የእሷ ነገር ያስጨንቀናል።
ማሂር፣ ኡሙት፣ እባካችሁ ኑ። ማሂር
ወንድሜ፣ እባክህ ወንድሜ።
አባዬ፣ አባዬ፣
ወንድሜ፣ ኡሙት፣ ኡሙት፣ መድኃኒቱን ስጠኝ።
አባዬ፣
አባዬ መጥተናል። አይዞ አይዞ አባዬ፣ አብረን ነን።
እዚህ ጋር አይደለም፣ እዛ ጋር ነው ያለው። እዛ ጋር
አንደኛው መሳቢያው ጋር ቢጫ ሳጥን ውስጥ መርፌውም እዛው ነው፣ ፈልገው።
ወንድሜ፣ ወንድሜ፣
አባዬ፣
የትኛው ነው ወንድሜ?
አፍጥነው ኡሙት፣
ቶሎ በል ኡሙት።
እሺ ይኸው አግኝቼዋለሁ። እሺ
አይዞ መጥተናል፣ መጥተናል። አይዞ እሺ፣
ፍጠን።
እሺ መጣሁ መጣሁ፣ መጣሁ መጣሁ መጣሁ፣
ቶሎ በል።
መጥተናል።
ይኸው አባዬ። እሺ አይዞ ደርሼልሃለሁ። ወንድሜ ቀዳዳውን ላገኘው አልቻልኩም።
እሱ ጋር ወንድሜ፣ በምግብ ማስገቢያው በኩል ሞክረው።
እየሰራ አይደለም።
እባክህ ቶሎ በል
ኡሙት።
እሺ እየሞከርኩ ነው፣ እየሞከርኩ ነው።
አባዬ ወደዛ አሁን።
ኡሙት በቃ ለኛ ተው፣ እኛ እንጨርሰዋለን።
እሺ በቃ ጨርሱት።
አባዬ አይዞ መተንልሃል። አባዬ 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 አባዬ።
እሺ አይዞ አይዞ ወንድሜ አይዞ አይዞ የኔ ውድ አይዞ።
አይዞ አይዞ። እሺ
ኡማይ እዚህ ነች አባዬ። አይዞ ታልፈዋለህ።
አይዞ
ተረጋጋ፣ ተረጋጋ በል እሺ፣ ተረጋጋ። እሺ አይዞ አባዬ፣ ምንም አትሆንም። እሺ አባዬ፣
አይዞ
አይዞ አይዞ አባቴ፣ እሺ አይዞ አባዬ፣ አባዬ
አይዞ አይዞ።
አይዞ አይዞ ወንድሜ አይዞ።